ኃጢአት የመጀመሪያ ቀን ታውቃላችሁ መዝናኛ ነው። የሁለተኛ ቀን ልማድ ነው። የሶስተኛ ቀን ባህሪ ነው። እኔ ኢየሱስ ብዬው ሰው ካልወደደኝ ድሮም አይወደኝ። አሳዳጁን ወንጌል ሰባኪ ነው ያደረገው። ሮሜ ምዕራፍ 8 ከቁጥር 1 እስከ 4 በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው የጌታ ቃል እንደዚህ ይላል። ስለዚህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸውም። ምክንያቱም የሕይወት መንፈስ ሕግ በክርስቶስ ኢየሱስ ከኃጢአትና ከሞት ሕግ ነፃ አውጥቷቸዋል። ሕግ ከሥጋ ባህሪ የተነሳ ደክሞ ሊፈጸም ያልቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሰው አምሳል የኃጢአት መሥዋዕት እንዲሆን በመላክ ፈጸመው። በዚህም ኃጢአትን በሥጋ ኮነነ። ይኸውም በሥጋ ሳይሆን በመንፈስ በምንመላለስ በእኛ ሕጉ የሚጠይቀው ጽድቅ ሙሉ በሙሉ እንዲፈጸም ነው ይላል። ሮሜ ምዕራፍ 8 ላይ ያለ የጌታ ቃል ክፍል ነው። አስቀድመን ያነበብነው ሮሜ ምዕራፍ 8 ላይ ወንድማችን ሐዋርያው ቅዱስ ጳውሎስ ለሮም ከተማ የጻፈው ደብዳቤ ነው ተባብለናል last week ም። እና ምዕራፍ 8 ብቻውን ተገንጥሎ የሚወጣ አይነት ምዕራፍ አይደለም አይደል? ምዕራፍ 8 ለብቻው ተገንጥሎ የሚወጣ አይነት ምዕራፍ አይደለም። ምናልባት አብረን ስላነበብነው ስናነበው በጣም እንዳስተዋላችሁ ተስፋ አድርጋለሁ። ሲጀምር ምን ብሎ ነው እናንተ ጋር የሚጀምረው? እንግዲህ እኔ የያዝኩት አዲሱ መደበኛ ትርጉም ስለዚህ። አሁን ሁለቱ በጣም ተመጣጣኝ ቃላት ናቸው አይደል? ተመጣጣኝ እንግዲህም ስለዚህም ከላይ ተያይዞ ለመጣ ሐሳብ እንደ መርገጫ ወይንም እንደ ማረፊያ አድርጎ ነው ጳውሎስ የሚጠቀመው። ስለዚህ ከምዕራፍ 6 አካባቢ ጀምሮ ጳውሎስ እየተናገረ የመጣው አለ። ምዕራፍ 7ም ላይ እየተናገረ የመጣው ሐሳብ አለ። ምዕራፍ 8 ላይ ስለዚህ ወይንም እንግዲህ ሲላቸው ምዕራፍ 6ና ምዕራፍ 7 ላይ በደንብ አድርጎ ልባቸውን እየያዘ እየጎተተ አምጥቶ አምጥቶ ምዕራፍ 8 ላይ ለተናገረው ነገር ማረጋገጫ ይሰጥበታል። እንግዲህና ስለዚህ የሚሉ ቃላቶች ካገኘን ሁልጊዜ መጀመሪያ ለነበረው ነገር እንደ ማዛመድ እንደ application እየተሰራ ነው ማለት ነው። ስለዚህ ከፊት ለፊት ላይ ሰፊ ሀሳብ አለ የሚልን ነገር ከዚህ በፊት በጣም ደጋግሜ እየተናገርኩም ስለመጣሁ ማለት ነው። ምዕራፍ 8 እንዳልኳችሁ ከምዕራፍ 7 ጋር የተያያዘ ነው። ምዕራፍ 7 ላይ አንድ ሰውዬ አለ፣ በጣም የሚሰቃይ ይሰቃያል። የምዕራፍ 7ቱ ሰውዬ በጣም ይሰቃያል። ጳውሎስ እሱን ሰውዬ ያነሳዋል። ምዕራፍ 7 ላይ እንግዲህ ራሱ ጳውሎስ ይሁን አንድ የሆነ ሰውዬ ይሁን በእውነት ስሙን አልጠቀሰም። እኔ ነኝ አላለ፣ እከሌ ነው አላለ። ግን አንድ ሰው አለ በጣም እየተሰቃየ ያለ፣ ነፃ መውጣት የሚፈልግ፣ ነፃ መውጣት ያልቻለ፣ ነፃ መውጣት በጣም ይጓጓል፣ ነፃ አውጪ ይፈልጋል፣ ግን ነፃ መውጣት ደግሞ አልቻለም። ከእርሱ አቅም የሚበልጥ ሌላ በላዩ ላይ የተጫነበት ኃጢአት የሚባል ሸክም በላዩ ላይ አለ። በጣም ከአቅሜ በላይ ሆኗል እያለ ይጮሃል። የምዕራፍ 7ቱ ሰው ከምዕራፍ 9 ምዕራፍ 7 ከቁጥር 9 አካባቢ ጀምራችሁ እስከ መጨረሻ ድረስ ብታዩ እኔ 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 በጣም ብዙ ደጋግሞ እኔ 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 ይላል እና ደጋግሞ እኔ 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 እያለ የሚጮኸው መውጣት አቅቶት የሲቃይ የጣር ድምፅ አይነት ነውና ምዕራፍ 8 ላይ የምስራች ነው። ምዕራፍ 8 ከሸለቆ ውስጥ ወጥቶ ደመና ላይ እንደቆመ አይነት ነው። በጣም ትልቅ በጣም ግዙፍ የሆነ አርነትን ያገኘ አይነት ሰው ነው ምዕራፍ 8 ላይ። እና ስለዚህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸውም። እኔ የያዝኩት መጽሐፍ ቅዱስ ላይ በጣም የሚገርማችሁ እንደ ቃል አጋኖ ሁሉ አለው። እንደገና ድርብ ሰረዝ ያለው አለው። Original manuscript ኡም ላይ ቃል አጋኖ አለው። እስቲ ጮክ በሉና በክርስቶስ ኢየሱስ ላሉት በሉ እስቲ አሁን ኩነኔ የለባቸውም። አሁን ኩነኔ የለብንም። አሁን ነፃ ነኝ። በጌታ እኔ ነፃ ነኝ። አሁን ነፃ ነህ። አሁን ራስህ ይህንን ቃል ባልክበት ሰዓት ነፃ ነህ ነው። ጳውሎስ ይሄ እውነት በበራልኝ ሰዓት ነፃ ወጣሁ ይላል። ዘላለማዊ አርነት አግኝቻለሁ በክርስቶስ ኢየሱስ ላሉ። ይሄ አርነት በጌታ ለሆነ ሰው ብቻ ነው። ከእስራት ከጨለማ በጣም ከብዙ ምጥና ሲቃይ ነፃ የሚያወጣን በክርስቶስ ኢየሱስ ያለ የሕይወት መንፈስ ነው። ከዛ ውጪ አርነት ስለሌለ እና ጳውሎስ በጣም ከባድ ድምፅ ነው የሚያሰማው። እየጮኸ ነው by the way በክርስቶስ ኢየሱስ ላሉት እየጮኸ ነው። በጣም ያስተጋባል የጳውሎስ ድምፅ። I think ሮም ከተማ ያለችው ቤተ ክርስቲያንም ዘሎ የሚጮሁ ይመስለኛል። ምክንያቱም ምዕራፍ 6 እና ምዕራፍ 7 የብዙ ሰው ሕይወት ነው። ከኛ ይልቅ ሮማውያኑ በጣም ይገባቸዋል። የደብዳቤው ተደራሲያን ከኛ ይልቅ በጣም ይገባቸዋል ጳውሎስ ምን እያወራ እንደሆነ። አሁን እኔና እናንተ ቀጥታ የኃጢአትን ኃይልና የእግዚአብሔር መንፈስን ደግሞ ከኃጢአት የሚበልጥ ጉልበት ይገባናል። ቀጥታ principle ኡ እናገኘዋለን። ለነሱ ግን ያቀረበው በእነሱ context ነው የሚመጣው። ጳውሎስ በእነሱ አውድ ነው የሚመጣው እና እኔ ነፃ መውጣት እፈልጋለሁ ይላል። አርነት እፈልጋለሁ ግን አቅቶኛል ይላል። እና በላዬ ላይ እማየው አንድ በጣም ኃይለኛና ብርቱ አለ በሰውነቴ ውስጥ የተቀመጠ ይላል። በአይምሮዬ በእግዚአብሔር ሕግ ደስ ይለኛል ይላል። የእግዚአብሔርን ቃል ስሰማ፣ ሕጉን ስሰማ፣ በምኩራብም ይሁን በቤተ ክርስቲያን ሳዳምጥ በጣም በእግዚአብሔር ሕግ ደስ ይለኛል። በቃ ከዛሬ ጀምሮ ይሄን ነው የምኖረው ብዬ ስወጣ ግን ከአይምሮዬ ሕግ ጋር የሚጣላ በሰውነቴ ውስጥ ያለ ሌላ ደግሞ የኃጢአት ሕግ አለ አለ። እና የማልፈልገውን ሳደርግ ራሴን አገኘዋለሁ አለ። በጣም default ነው ኃጢአት ላይ ላይ አለ። አሁን process አድርጌው አይደለም፣ ላድርገው አላድርገው ብዬ ሳይሆን እያረኩ ነው የምነቃው አለ። ራሴን የማገኘው የማልፈልገውን ሳደርግ ነው አለ። እኔ ምንኛ ጎስቋላ ነኝ አለ። እኔ ሰውየውን በስዕላዊ መንገድ ዝም ብዬ አየዋለሁ። ማምለጥ ፈልጎ አይ እዚህ ላይ ቢሆን እስራቱ ገንጥሎ ይጥላል። ሰውነቴ ውስጥ ነው አለ። በምን ላውጣው አለ። ማን ያውጣኝ? ልክ እንዳልሆነ ባሪያ እያደረገኝ እንደሆነ ገብቶኛል። እኔ ግን አልችለውም አለ። ኃጢአት ይበልጠኛል አለ። ኃጢአት ዕድሜ ታላቅህ ነው፣ አትችለውም። ኃጢአት አልሰራህም ብለህ አትችለውም። ነፃ አውጪ ያስፈልግሃል። የሞት ሕግ ይለዋል። ነፃ የሚያወጣ የሕይወት ሕግ ነው። አንተ አትችልም። መንፈስ ቅዱስ በአንተ ውስጥ ገብቶ ነው ገነጣጥሎ የሚያወጣው። ያለ መንፈስ ቅዱስ ሰው ኃጢአትን አልሰራም ያልክ ቀን ይብስብሃል። ለምን መሰለ? እግዚአብሔር እንደማትችል ሊያሳይህ እኮ ነው። አላረገውም ስትል ደርበ ሰልሰህ እንደዛ ቀን record ሁሉ አይኖርም። ለምን ና ይልሃል እግዚአብሔር። ና እንደ ጳውሎስ ደጋግመን ነው ጳውሎስን እያነሳን ያለው። ፈሪሳዊ ነው፣ ራሱን የሰጠ ነው፣ በጥንቃቄ የምኖር ሰው ነኝ ይላል። ኃጢአትን ማሸነፍ አልቻልኩም አለ። አልቻልኩ፣ technically ሞከርኩት አለ። የተቀመጡ 10 ከኃጢአት ማምለጫ ነገሮች ሞከርኳቸው አለ። የለም፣ ዝግ ነው፣ ሰውነቴ ውስጥ ነው ያለው አለ። እሱ ለማረገው አይምሮዬ አያስብም አለ። እያረኩት ነው የምነቃው አለ። እና እኔ ምንኛ ጎስቋላ ነኝ አለና ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ይላል። ይህ መንፈሳዊ ውጊያ ሳስተምር ተናግሬዋለሁ። ለሞት የተሰጠ ሰውነት አለ፣ ማን ያድነኛል? ነፃ አውጪ እፈልጋለሁ ይላል። ያው ሮማውያን ምርኮኛ ይማርካሉ አይደል? ትዝ ይላችኋል። ከዚህ ለሞት ከተሰጠ ሰውነት ማን ያድነኛል እኮ 1000 ምርኮኛ በአንድ ወታደር ነው የሚያስጠብቁት ሮማውያን። 1000 ምርኮኛ ማርከው አንድ ወታደር ነው የሚጠብቀው። ዘንድሮ እኮ 10 ምርኮኛ በ10 ወታደር እኮ ነው የሚጠበቀው። ለዛውም በጣም ዘመናዊ መሳሪያ ታጥቀን 1000 በአንድ የሚያስጠብቁት ምንድን ነው? አንድ ዝም ብሎ ቀስትና ፍላጻ ምናምን የያዘ አንድ ወታደር የሆነች ከፍ ያለች ቦታ ላይ ይቀመጣል። 1000 ምርኮኛ ፊቱ ይደረደራል። አንዱም ሮጦ አይሄድም። ምክንያቱም ምርኮኛ ሲማርኩ አንድ ደህና ምርኮኛ ከአንድ የሞተ ሰው ጋር ነው የሚያስሩ። አንድ የሞተ ሰው ሲዋጉ የገደሉትን ሰው የገደሉትን ጥለው አይሄዱም። ምርኮኛ ጋር አጣብቀው ያስሩታል። እና ሰው እንኳን ሞቶ ተኝቶ ክብደቱ ሰው ሀሳቡን ሲጥል ራሱ ከባድ ነው። እንኳን ነፍሱን የጣለማ ከባድ። እና አንድ ደህና ጤነኛ ምርኮኛ ከአንድ የሞተ ሰው ጋር ግጥም አድርገው ያስራሉ። እና ጳውሎስ ምን ይላል? አሁን እንትኑ ይገባቸዋል፣ እነሱ ስዕላዊ አገላለጡ ይገባቸዋል። አሁን በአይምሮዬ በእግዚአብሔር ሕግ ደስ ይለኛል ምን ማለት ነው?
ሮጬ ማምለጥ እፈልጋለሁ። በጣም ኃይለኛ አይደለም ጠባቂ። እኔ ሮጬ ብሄድ ሮጦ የሚከተለኝ አይነት አይደለም። ጠባቂ ኃይል ያገኘው እዚህ ጋር በታሰረው ground ያደረገው የሞተ ሰው አለ ላይ ላይ ነው። አሁን ሰይጣን በላይ ላይ እንደፈለገ የሚጫወትብኝ ኃጢአትን ground አድርጎብኝ ነው። ከኃጢአት ነፃ የሚያወጣኝ ከተገኘ ሰይጣን ምን ሊሰራ ይመጣል? ሰይጣን ብቻውን ኃይለኛ ሆኖ ሳይሆን ground አለው ነው። ሰውነቴ ውስጥ በተቀመጠ ኃጢአት ባሪያ ያደርገኛል። ከዚህ ነፃ የሚያወጣኝ ይላል። ለዚህ ለሞት ከተሰጠ ሰው፣ already ከሞተ ሰው ማን ያድነኛል ሲል እግዚአብሔር ይመስገን ምዕራፍ 8 አለ። ጳውሎስ ጌታ ኢየሱስ መጣለት እና ብጥስጥስ አርጎ ከላዩ ላይ አራገፈለት እና ሮጦ ሄደ። ሮጦ ሲያመልጥ ጠባቂው አይከተለውም፣ አይከተለውም። በክርስቶስ ኢየሱስ ላሉት አለ። አሁን ታስረው ላሉ ነው የሚያወራው። አሁን ኩነኔ የለባቸውም። በእነርሱ ያለ የሕይወት መንፈስ ከኃጢአትና ከሞት ሕግ ነፃ አውጥቶኛል። አርነታችን በመንፈስ ቅዱስ ኃይል ነው። በጌታ ስትሆን deliverance ኡን የሚያከናውነው መንፈስ ቅዱስ ነው። የሕይወት መንፈስ ተብሎ የተጠራው መንፈስ ቅዱስ ነው። እርሱ ነፃ አወጣኝ አለ። ኃጢአት በሚገዛበት ዓለም ላይ በኃጢአት ላይ ገዢ ያደረገኝ። ክብር ለኢየሱስ ይሁን። አሁን ሰውየው ኪሎ፣ size፣ መልክ፣ ቁመት አይደለም የተቀየረው፣ ውስጡ ነው የተለወጠው። ዳግም ሲወለድ ባሪያ ያደረገው አስሮት የነበረው ነገር ሲበጣጠስ ከላዩ ላይ ከነበረበት ሸለቆ ዘሎ ተራራ አናት ላይ ቆመ። ነፃ ነኝ አለ። እንደ ነፃነት አይነት አስደሳች ነገር የለም። በክርስትና ሕይወት ላይ ያለው አርነት በመንፈስ ቅዱስ ብቻ የሚከናወን ነው። ስለፈለግን አይደለም ነፃ የወጣነው። መንፈስ ቅዱስ ነፃ ስላወጣን ነው የወጣነው። ያኛውን ስለጠላነው ብቻ አይደለም ነፃ የወጣነው። የምንጠላበት አቅም የሰጠንም እሱ ነው። ክብር ለኢየሱስ ይሁን። ሁሉም ሰው በኃጢአት እየኖረ ክርስቲያን የሆነ ሰው ግን ኃጢአትን ንቆ ይኖራል። ሁሉ ሰው በኃጢአት ይኖራል። ዓለሙ በሙሉ በአመፅ ነው የሚኖረው። በጌታ ስትሆን ኃጢአትን ትጠላዋለህ። ልታደርገው ፈቃደኛ አይደለህም። የምታደርግበት አቅምም የለህም። ክብር ለኢየሱስ ይሁን። ሰው በጌታ ሲሆን ኃጢአትን የማድረግ አቅሙ ይጠፋል። አሜን በሉ። እኔ ሌላ ነገር ልላችሁ አይደለም። በእውነት ይሄንን ብቻ ነው የምለው። ምን ሊለን ነው ብላችሁ ነው አይደለም የምትሰሙኝ? ምንም ልላችሁ አይደለም። ይኸው መጽሐፉ የሚለው ነፃ ነህ። ጎናቸው ከኃጢአት ነፃ ወጥተሃል በሉት። ኃጢአት ሰፈር ምን ትሰራለህ በሉት። አንዳንድ በጣም እያስለመዱ ነው ያሉ ትምህርቶች ስላሉ እኮ ነው እኮ የተቸገርነው። እያለማመዱ ነው ያሉ ትምህርቶች አሉ። ድነሃል፣ ኃጢአት ብትሰራ ችግር የለውም የሚሉ፣ ወደ ሲኦል ቀጥታ የሚወስዱ፣ ቀጥታ የሚወስዱ። ድነሃል እና የፈለከውን ኃጢአት ብትሰራ፣ ሲጀመር ከዳንክ አንተ ኃጢአት ሰፈር ምን ትሰራለህ? የፈለከውን ብትሰራ የሚባል ትምህርት አለ እንዴ? ሰውየው ሊገልህ ካልፈለገ በቀር ለሞት እያመቻቸ ነው። ምንም ጥያቄ የለውም። እውነቴን ነው የምነግራችሁ። እኔ በንጽህና ብኖር ጥቅሙ ለራሴ ነው፣ ለራሴ ነው፣ ለማንም አይደለም። የጊዜ ጉዳይ ነው። ዘር ነው፣ ይበቅላል። በኃጢአት የዘራውን በጽድቅ አሰበሰበውም። በኃጢአት ነው የምሰበሰበው። በኃጢአት የሚዘሩ ሞትን ያጭዳሉ እኮ ነው የሚለው። ሞት ሰው እንዴት እልል ብሎ እንዴት ወደ ሞት ይሄዳል? ጉባኤ መሃል ኃጢአት ብትሰራ ችግር የለውም አሜን እንዴት ይባላል እንዴ? ሮጠ ነው መውጣት ያለብህ። እንደዛ ስትባል ሊገለኝ ነው ማለት ነው ብለህ። አንዴ ጉባኤ ላይ አንድ መልእክት መጣ። አንድ መልእክት መጣ። ነበርኩ እኔ እዛ ጉባኤ ውስጥ ነበርኩ። እዚህ ቆይቷል። እስከ ዛሬ ግን አልረሳውም። ድሮ ልጆች ሆነን እኮ ነው። ተነስ ተነስ አለው። አንድ ሰው እያለ ተነስ አለና አስነሳው። ወደ ቄራ እየወሰዱ ነው አለው። እኔ ዞሬ ሰውየውን አየሁት። ወደ ቄራ በሰላም የሚሄድ ልትታረድ ነው አለው። ተመለስ አለው። እግዚአብሔር ረድቶት ሰውየው ተመለሰ። በጌታ ቤት ሆነ። ረዳው ጌታ። አየህ፣ ኃጢአት ችግር የለውም፣ እንትን አድርገህ ብትመጣ፣ እንትን ሆነህ ብትመጣ፣ እንትን ለምን ትሄዳለስ? እዚህ ቤት ርዕስ መሆን አለበት እንዴ? እሱ በጽድቅ መኖር ነው እንጂ ርዕስ፣ በንጽህና መኖር ነው እንጂ ርዕስ። ደግሞ ይኸውላችሁ ስሙኝ፣ እውነቴን ነው የምነግራችሁ፣ ስሙኝ። ኃጢአት የመጀመሪያ ቀን ታውቃላችሁ መዝናኛ ነው።
የሁለተኛ ቀን ልማድ ነው፣ የሶስተኛ ቀን ባህሪ ነው። Stage በቀየረ ቁጥር አቅም እየጨመረ ነው የሚሄደው። እስክትነካው ነው። ስትነካው አዲስ ኃጢአተኛ ያስታውቃል። አዲስ ኃጢአተኛ ያስታውቃል። ማረኝ፣ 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 ማረኝ። ሲደግምስ ምሕረቱ አለ። ሶስተኛ ሲያደርገውስ ጥቅስ ነው ታኮ የሚያስገባው። አይ እንዲህ አይነቱ አይድንም። በእግዚአብሔር ቃል ጠቅሰህ ኃጢአት የመስራት level ላይ ከደረስክ ተላልፈህ ተሰጥተሃል። ሰው እንዴት የእግዚአብሔርን ቃል ከፍቶ አይወቀስም? እንዴት ጥቅስ አንብቦ ኃጢአት ያደርጋል? ጳውሎስ ነፃ ወጣው የሚለው እኮ ከኃጢአት ነው። ተመልሶ እንዴት ሰው ባሪያ ይሆናል? You have to be serious። እዚህ ቤት ስብከት አይደለም እየነገርኳችሁ ያለሁት፣ ህይወት ነው እየነገርኳችሁ ያለሁት። ዘላለም ላይ በእውነት ነው የምላችሁ በክብር መገናኘት አለብን። ሰማይ የሚያድነውን አገኘ ለምን ትባላለህ? ለምን ለሽልማትስ አትቀርብም? አክሊልስ? ጳውሎስ ነፃ ወጣው ብሎ የሚዘለው ከሮም አገዛዝ እንዳይመስልህ፣ ከኃጢአት ነው። ከሮምማ የሆነ ሰው ተነስቶ ተዋግቶ ነፃ ሊያወጣቸው ይችላል። ማንም ነፃ ሊያወጣ ይችላል። ከሮም ነፃም ባትወጣ ችግር የለውም። ኃጢአትስ ሞት ነው። ለዛውስ የዘላለም። ሲሰራ ቀላል ነው፣ ሲታጨድ ነው ከባድ። ሲዘራ ሁሌ እንደዚህ ነው፣ ሲታጨድ ሁሌ እንደዚህ ነው። ስትዘራው sense የማይሰጥ ለምን መሰለህ? ወደዛ ነው። ስታጭደው ለምን እንደሚያምህ? ወደዚህ ነው። ዘር ደግሞ እንደምታውቀው ነው፣ አንድ ይወድቃል። ቅንጣቱ ሲወድቅ አንዴ ነው፣ ሲወጣ 400 እጥፍ ነው። 400 times ነው። እንደ ዘራኸው አይደለም የሚወጣው። ምንም ጥያቄ የለውም። እግዚአብሔር የምሕረት አምላክ ነው፣ ግን ጻድቅ ነው። እንዳትሳሳቱ። እግዚአብሔር መሐሪ ነው፣ የሰራውን ይቅር ይልሃል፣ የዘራው ግን ይበቅላል። Principle ነው። በፍጹም በእውነት ይሄ corrupted የሆነው ዓለም፣ corrupted የሆነው ዓለም ስንዴ ዘርተህ ገብስ አያወጣም። የወደቀ ዓለም ነው። Genuine የሆነው መንፈሳዊ ዓለምማ በቃ የሰጠው ነው የሚመልስልህ። ተጠንቅቆ መኖር እየተቻለ በር ከፍቶ መኖር ምን ማለት ነው እንዴ? መንፈስ ቅዱስ ነፃ አወጣኝ ብሎ እየጮኸ ነው ጳውሎስ። በክርስቶስ ኢየሱስ ያለ የሕይወት መንፈስ አርነት አውጥቶኛል። ታዲያ ከዚህ በኋላ አልመለስም አለ። ከዚህ ነፃ ለመውጣት የጮህኩትን ጩኸት፣ ያየሁትን ምጥና ሲቃይ እኔ ነኝ የማውቀው አለ። እኔን እግዚአብሔር ከኃጢአት ነፃ ለማውጣት አንድ ልጁን አስከፍሎታል ኃጢአት። እግዚአብሔር ኑ ውጡ አይደለም ያለ፣ ልጁን ጠየቀው እግዚአብሔርን። አንድ ልጅ መስቀል ላይ ያጣጣረው entertain እያደረገ አይደለም፣ ኃጢአትን እኮ እየሰበረ ነው። ከእኔ ላይ እኮ ኃጢአትን ለማስወገድ እግዚአብሔር አንድ ልጁን ከዘላለም እቅፍ ገንጥሎበታል፣ ወስዶበታል። ለኃጢአት የተከፈለ ዋጋ ነው። በፍጹም ልንጫወት አንችልም እኛ። እውነቴን ነው የምነግራችሁ። በፍጹም somebody እንትኖን የፈለገውን ይሁን፣ እኛ ሞዴላችን Christ ነው፣ ኢየሱስ ነው። በጣም የምወደው ሰው ይገርማል። ሰማይ አይጠየቅልህም፣ ብቻ ነው የምቆመው። ክብር ለመንፈስ ቅዱስ ይሁን። ነፃ ላወጣን ጌታ ክብር ይሁን። በእውነት በእውነት እውነቴን በጣም ስለምወዳችሁ ነው እውነቱን የምነግራችሁ። ምንም እኔ አዲስ ኪዳን ላይ ምንም ጥቅስ መጥቀስም አያስፈልገንም አይደል? ለዚህ ጉዳይ ይሁዳን ማየት ነው። ኃጢአት የት እንደሚወስድ ይሁዳን ማየት ነው። እኔ አይደለሁም፣ ጥቅስ ነው። ጥቅስ ልንገራችሁ ይሁዳ እንዴት እንደሞተ ሳነበው ሁሉ ደነግጣለሁ። እኔ ጴጥሮስ ነው ያለው። ደግሞ የሚገርማችሁ ምንድነው? ሆዱ ተቀዶ ተዘርግፎ አሟሟቱ ዝም ለገናዥ አልተመቸም። ዘላለሙን ብቻ አይደለም ያጣው፣ የገዛው መሬት ላይ አልኖረም። የደም መሬት ተብሎ sin በጣም chronicle ነው። ረጅም ዘመን ነው ትውልድ እየፈጀ የመጣው። ኢየሱስ ብቻ ነው ነፃ የሚያወጣን። በክርስቶስ ኢየሱስ ስትሆን ብቻ መንፈስ ቅዱስ በአንተ ውስጥ ገብቶ መዞ ያወጣዋል። እግዚአብሔር ነፃ ካወጣው በኋላ ሰው እንዴት ይመለሳል ወደ ባርነት? ነፃ ነን። ጎናቸው ሰው በጌታ ከሆንክ ነፃ ነህ በሉት። ክብር ለመንፈስ ቅዱስ ይሁን። ዮሴፍና ሶምሶንን ማየት በቂ አይደለም?
ዮሴፍ ምንም የተለየ ኃይል የለውም። ምንም። አካሄዱስ በጣም ዲሲፕሊን ነው። ሶምሶንስ ተራራ የሚያነቃንቅ ሰውዬ ከተናደደ የቅጥር በር ይነቅላል። ከተናደደ 300 ቀበሮ ይጠራብሃል። አስበዋል። በቀበሮ ሲያስከብብ አንበሳ ይገነጣጥላል። አካሄዱስ ኃጢአት እንደ ልቡ ነው የሚያደርገው። መጨረሻቸውን አይታችሁት። ሶምሶን በጣም entertain አድርጓል። ዮሴፍ በጣም ተሰቃይቷል መንገዱ ላይ። ውጤት ላይ የሶምሶንን መጨረሻ አሁን ገና ሶምሶን ሲባል ሰው ድንግጥ ነው የሚለው። አንበሳ መገነጣጠሉ ሁሉ አይታይህም። አይኑን አውጥተው ገደሉት የሚለው ነው ትዝ የሚለ። ዮሴፍስ ዮሴፍ ሲባል ሰው ትዝ የሚለው ምንድን ነው? ዓለም ነገስታት መጥተው ከዮሴፍ ምግብ ገዙ ነው የሚለው እንጂ እስር ቤቱ ትዝ ይልሃል? ትዝ አይልም እስር ቤቱ። አይ መጨረሻቸው አካሄድ አካሄድ በጽድቅ ጨክኑ፣ እንደ እግዚአብሔር ቃል ተራመዱ። በእውነት ነው የምላችሁ፣ እግዚአብሔር ልጁን መስቀል ላይ ከፍሎ መንፈሱን አፍስሶ ነፃ አውጥቶን ይሄንን የተቀደስንበትን የኪዳን ደም ረግጠን ቅዱሱን መንፈስ አክፋፍተን እንዴት ወደ ዓለም እንመለሳለን? Already አውቀናል፣ ገብቶናል። መመለስ ከዚህ በኋላ መካድ በለው። Sin ላይ በጣም ኃጢአት ላይ serious ነው። በጣም የእግዚአብሔር ክብር ሲመጣ አንዳንድ ነገር ርዕስ አይሆንም። አሁን church ላይ አንዳንድ ርዕሶች አሉ። እንትን ባረግ ችግር አለ፣ ችግር ጥቅስ አለ የለም። በዘፈንና በመዝሙሩ መሀል ያለው ልዩነት ይለዋል። እኔ መዝሙሩና መዝሙሩ መሀል ያለው ልዩነት ነው የማጠናው። ኃጢአት ይገርማል በግሪኩ ይላል። ቅድስና በግሪኩ ማጥናት ነው። ቅድስናን አላጠናም እንዴ? እኔ አትንኩ፣ አትመለሱ፣ ወደ ኋላ አትሂዱ። Contaminate ያረጋል፣ ያበላሽሃል። You have to be serious። በደንብ አሜን በሉ። በደንብ demarcation ያስፈልገናል። ከዓለም ጋር serious የሆነ demarcation ያስፈልገናል። በእውነት ነው የምላችሁ፣ የሚያስታውቅ ቀይ መስመር። አይ እሷ በጌታ ናት መባል አለባችሁ። ኦረ ጴንጤ ነው፣ አክራሪ ነው ተባሉ። እስቲ አክራሪ ድርቅ ያለ ጴንጤ። ኧረ ይገርማል፣ እሱ ለስላሳ ነው ብትወስደውም ችግር እግዚአብሔር ይገስጸው። እሱ ጋር ኧረ ማን እንዳታወሩ መባል አለበት። እናንተ አካባቢ ለመሆንና ማድረግ አይደለም፣ እንዳታወራ። እንደዚህ አይነት በእውነት ማንም የፈለገውን ይበላችሁ፣ የጌታ ሁኑ። ማንም እኔ ኢየሱስ ብዬው ሰው ካልወደደኝ ድሮም አይወደኝም። ኢየሱስ ብዬው ካልፈለገኝ እኔም አያስፈልገኝም። እንደዛ አይነት ሰው ወንጌል ነግሬው አይ ሌላ ካለኝ መጀመሪያም አያስፈልገኝም። ኦ ያለ ወንጌል እስቲ እንሞክረው ይባላል እንዴ? ትተህ ከፈለክና ካልሆነ አይሆንም። ለሞት የተሰጠ ሰውነት ላይ ነበረው። በክርስቶስ ኢየሱስ ያለ የሕይወት መንፈስ ቆራርጦ ገነጣጥሎ ጥሎልኝ ነፃ ወጥቼ ይሄንን በክርስቶስ ያገኘሁትን አርነት ጠብቄ እኖራለሁ እንጂ እንደገና ተመልሼ በኃጢአት ባሪያ ለመሆን ራሴን አሳልፌ አልሸጥም። አሳልፎ መስጠት ማለት የተቀደስኩበትን የኪዳን ደም መርገጥ ነው። ኢየሱስ ቀድሶኝ ደሙን ማክፋፋት ነው። በውስጥ ያደረውን መንፈስ ቅዱስን መቃወም ነው። ኃጢአት ማለት እኮ against God መሆን እኮ ነው አይደል? ሀማርቲያ፣ disobedience፣ አለመታዘዝ፣ ዓላማን መሳት፣ እግዚአብሔር በዚህ በኩል ሂድ እያለ አይ በዚህ ጋር ማለት እኮ ነው። Against God መቆም ማለት ነው ኃጢአት። ክብር ለኢየሱስ ይሁን። ነፃ ወጥተናል። ከኃጢአትና ከሞት ሕግ ነፃ ወጥተናል። ከዓለም አውጣቸው አልልህም፣ በዓለም እያሉ ጠብቃቸው አለ ኢየሱስ። ኃጢአት በዓለም ላይ እየገዛ ጠብቃቸው አለ፣ ይጋረዱ። By the way በወንጌል ምክንያት ዋጋ አይክፈሉ አይደለም እኮ ጠብቃቸው፣ ከዓለም አይደሉም እኮ ነው። ይጋረዱ፣ የኔ መሆናቸው ያስታውቅ።
እኔን አሳደውኛል፣ ያሳድዷቸዋል። በዚህ ህይወት ምክንያት አንዳንድ ነገር by the way አብረሃቸው ብትሰራ ማንም ምንም አይልህም። የጌታ ስትሆን ነው ጠላት የሚሆንብህ። በጌታ ካልሆንክ፣ አብረው ከሆንክ ማን ይነካሃል? ልክ የኢየሱስ መሆን ሲታወቅ ጌታ እንደዚህ ያለ persecute አይደረጉ አይደለም ያለው፣ by the way አያሳዷቸው አይደለም ያለው። የኔ መሆናቸው ግን እንዲታወቅ ተጠብቀው ይኑሩ፣ አይንካቸው ኃጢአት አለ፣ ጠብቃቸዋል። ክብር ለኢየሱስ ይሁን። አትንኩ፣ አትንኩ። እናንተ የጌታ ብቻ ናችሁ፣ የኢየሱስ ናችሁ። በቃ በጣም ከብዶ አቅቶኝ በሰውነቴ ውስጥ ተቀምጦ ካለ አዎ ይኸው የህይወት መንፈስ ሕግም ይባላል። አርነት የሚሰጥ፣ ነፃ የሚያወጣ፣ ስሙ ለዘላለም የተባረከ ይሁን። በእኛ ውስጥ የወረደ የእግዚአብሔር መንፈስ ነው ከኃጢአትና ከሞት ሕግ በላይ የሚያራምደን እንጂ በጌታ ስትሆኑ ሰው ከመሆን ወደ ሌላ ነገር ተቀይራችሁ አይደለም። ሰው ነን፣ ግን በውስጣችን የህይወት መንፈስ አለ። ለምሳሌ አንድ ድንጋይ ወደ ላይ ብትወረውሩ ተመልሶ ይወድቃል። የስበት እንትኑ አለ፣ የስበት ህጉ አለ። ስለ የፈለገ ብትወረውረው በጣም ጎበዝ ወርዋሪ ብትሆን ተመልሶ ይመጣል። ርግብ ብትወረውራት አትመጣም። Gravity ውን resist የሚያደርግ ኃይል ውስጡ አለ። መንፈስ ቅዱስ እንደሱ ነው ለኛ። ኃጢአት እንደ gravity ማንንም አጣብቆ ይይዛል። መንፈስ ቅዱስ በእኛ ውስጥ ሲሆን ሰብረን እንወጣል። አይገዛም፣ reign አያረግም። ስለዚህ እንዳትመለሱ በፍጹም። በእናንተ ውስጥ አለ፣ አቅም አለ፣ ኃይል አለ፣ መንፈስ ቅዱስ አለ። Person የሆነው አምላክ በእናንተ ውስጥ አድሯል። ጳውሎስ ዋስትናዬ የሚለው እሱ ነው። የህይወት መንፈስ ይለዋል። እግዚአብሔር ይመስገን። ለምሳሌ አንድ ሰባት ነገሮች ያነሳል። ቁጥር 2ን እናንብበው እስቲ። የህይወት መንፈስ ሕግ በክርስቶስ ኢየሱስ ከኃጢአትና ከሞት ሕግ ነፃ አወጣኝ፣ ነፃ አውጪ ነው ይላል። ቁጥር 11 ላይ እናንብበው እስቲ። ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ የሚኖር ከሆነ ክርስቶስን ከሙታን ያስነሳው በውስጣችሁ በሚኖረው በመንፈሱ ሟች ለሆነው ሰውነታችሁ ሕይወትን ይሰጠዋል። ቁጥር 13ን እንደ ሥጋ ብትኖሩ ትሞታላችሁ፣ ክፉ የሆነውን የሥጋ ሥራ በመንፈስ ብትገድሉ በሕይወት ትኖራላችሁ። በመንፈስ ብትገድሉ። እዛው የሚቀጥለው ቁጥር ላይ ቁጥር 14 ላይ በጣም famous ናት እቺ ጥቅስ። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። ቁጥር 26 ላይ ላንብብላችሁ። እንዲሁም ደግሞ መንፈስ በድካማችን ያግዘናል። መንፈስ በድካማችን ያግዘናል። እዛው ቁጥር ላይ መንፈስ ግን በቃላት ሊገለጥ በማይችል መቃተት ለእኛ ይማልድልናል። ጳውሎስ እነዚህን በጣም መሰረታዊና ዋና የሚባሉ በክርስትና ውስጥ ያሉ ሰባት ነገሮችን ያያያዛቸው ከመንፈስ ቅዱስ ጋር። ነፃ አውጪያችን መንፈስ ቅዱስ ነው። በአገልግሎት የሚደግፈን መንፈስ ቅዱስ ነው። አገልግሎት ማለት እንደዚህ ቆሞ መስበክ ምናምን ብቻ አይደለም። ይሄ ምናልባት ከመቶ አንዷ ልትሆን ትችላለች። አገልግሎት ህይወት ነው፣ ህይወት ነው። Service የሚለው ራስን መስዋዕት አድርጎ ማቅረብ ነው። በእሱ የሚያግዘን መንፈስ ቅዱስ ነው። ሟች ለሆነው ሰውነታችን ህይወትን የሚሰጠው መንፈስ ቅዱስ ነው። የሚመራን በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። ብዙ ጊዜ I think misinterpret ይደረጋል ይሄ ጥቅስ። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ብሎ ብዙ ጊዜ ምንድነው ትዝ የሚላችሁ? ተንበርክኮ ጸልዮ በዚህ በኩል ሂድ የሚል እሱ አይደለም። እሱ አይደለም። እሱ ምሪት ነው። በእርግጥ ያው የቃል መወራረስ ይመስለኛል። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ማለት ከዓለሙ ነፃ ወጥተው የእግዚአብሔር መንፈስ በሕይወታቸው ላይ ገዢ የሆነባቸው ማለት ነው። የእግዚአብሔር መንፈስ በሕይወታቸው ላይ አለቃ የሆነ ማለት ነው። Headship ኡን የያዘው Holy Spirit ነው። አሜን ነው። ከዛ ቀጥሎ ምንድነው? መንፈስ ድካማችንን ያግዘናል። መንፈስ ድካማችንን ያግዘናል። ከዛ እዛው ቁጥር 26 ላይ እንዴት እንድንጸልይ ባናቅም ይልና መንፈስ በማይነገር መቃተት ይማልድልናል።
እንትን ነው አይደል? አንዱ ይሄ prayer ላይ የሚያመለክት ቃል ነው። ግን በውስጣችን ሆኖ በእግዚአብሔር ልብ ያለውን በእኛ ውስጥ ሆኖ ይደግመዋል። በጥላሁን ልብ ውስጥ በእግዚአብሔር ልብ ያለውን መንፈስ ይቃትታል ማለት by the way የምፈልገውን በመንፈስ ቅዱስ አማካኝነት እላለሁ ማለት አይደለም። መንፈስ ቅዱስ እኔ ውስጥ አድሮ የእግዚአብሔርን ጥልቅ ነገር ይመረምራል ይላል አይደል? በእግዚአብሔር መንፈስ ካልሆነ በቀር በእግዚአብሔር ልብ ያለውን የሚያውቅ ማንም የለም ይላል። ስለዚህ እኔ ተንበርክኬ ላቅ አልችልም። እኔ ውስጥ አድሮ መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር ይመረምራል። ስለዚህ በእግዚአብሔር ልብ ያለውን እኔ ልብ ውስጥ ያስቀምጠዋል። እኔ አሁን በመንፈስ ቅዱስ ታግዛችሁ የምትጸልዩ ከሆነ by the way የምትጸልዩት በእግዚአብሔር ልብ ያለውን ጸሎቱ የሚመለሰው የእግዚአብሔር ልብ ስለሆነ ነው እንጂ የጥላሁንን ፈቃድ እያገለገለ አይደለም መንፈስ ቅዱስ። አሁን መንፈስ ሲመጣ አሁን ብው ብላችሁ የምትጸልዩት አሁን ልትጸልዩ ያጻፋችሁት እኮ ርዕስ አለ። ይገርማል። ስንት ርዕስ ጽፌ እኮ ሳልጸልይ ወጣው እንላለን። ግን ፓ የነበረው ነገር ትላለህ። በእግዚአብሔር ልብ ያለውን እኮ ነግሮህ ነው። ያንተንስ X አድርጎት መቼም በቃ ያንተ አይሆንም ብሎ አይዟችሁ፣ በእውነት ይቅርታ። ግን እኔ ብዙ ጊዜ ስለምሆን እኮ ነው። ዛሬ በቃ የተቃውሞ ጸሎት ነው የምጸልየው፣ ስጠርግ ነው ሙሉ ብዬ እገባለሁ። አመስግኜ ነው የምወጣው። ተመስገን ብዬ መዝሙር ሁሉ ይመጣልኛል ለብቻዬ ስሆን። በእውነት ነው የምላችሁ፣ ያለ እቅድህ ያለ ዲዛይንህ አይምሮ ያልተዘጋጀውን ውስጥስ እንኳን አልጸለይኩ የኔ ትላለህ። ለምን? በእግዚአብሔር ልብ ያለውን ፈጥኖ የሚመለስልህ ቶሎ የሚመለስልህ እግዚአብሔር ልቡን ስለጸለይክለት ነው። እግዚአብሔር የዘላለም አምላክ ነው። የሆነ ቀን እጁን ጠምዝዤ ሐሳብ አላስለውጠውም። ከመጀመሪያ መጨረሻውን ከጥንትም ያልተደረገውን የሚናገር ምክሩ የሚጸና ፈቃዱን ብቻ የሚፈጽም አምላክ ነው። ሂዱና ኢሳይያስ 46:10 አንብቡ እናንተ። ከመጀመሪያ መጨረሻውን እናገራለሁ አለ። እግዚአብሔር ዛሬ ድንገት ትዝ ብሎት የሚያወራ ነገር የለም። መጀመሪያ ላይ ነው መጨረሻው ነው። ጥንት ላይ ሆኖ ያልተደረገውን ነው። ምክሩ ይጸናል፣ ፈቃዱን በሙሉ ይፈጽማል። ክብር ለአምላካችን ለእግዚአብሔር ይሁን። እነዚህ በጣም ዋና የሚባሉ አዲስ ኪዳናችን ላይ ያሉ በክርስቲያን ሕይወት ላይ የሚከናወኑ ነገሮች በመንፈስ ቅዱስ አማካኝነት ነው የሚከናወኑት። ከኃጢአት ነፃ መውጣት አቅቶኛል፣ እንዴት አድርጌ ላምልጥ? ጥሌ ወጣው ስል ይይዘኛል፣ ወጣው ስል ይይዘኛል። አኮ አልወጣንማ። መንፈስ ካወጣ ፈልጌ ካልተመለስኩ በቀር ባሪያ አልሆንም። አንድ ጥቅስ አለ፣ በጣም ነው የምወደው በእውነት። ከእግዚአብሔር የተወለደ በሉት እንጂ ኃጢአትን አያደርግም ነው መጀመሪያ። ከእግዚአብሔር የተወለደ ኃጢአትን በሉት እስቲ፣ እስቲ ቆይ ከኔ ጋር አብረን እንበለው። ከእግዚአብሔር የተወለደ በሉ ኃጢአትን አያደርግም። ጥሩ ነው። ከዛ ደግሞ ሁለት ቁጥር ይወርድና ከእግዚአብሔር የተወለደ በሉ ኃጢአትን ሊያደርግ አይችልም። አያደርግምና ሊያደርግ አይችልም ሁለት የተለያየ ሀሳብ ነው። አያደርግም ውጤት ነው። ሊያደርግ አይችልም potential ነው። ማድረግ አቅም የለውም ነው። ምንድነው? ለኃጢአት ሞቷል ነው። ባሪያ አድርጎ ከገዛው ነገር አምልጦ ወጥቶ ሄዷል። በቃ ከዚህ በኋላ ሰውየው ራሱ አሁን እኮ ተመልሶ ኃጢአት መስራት ምን ማለት መሰላችሁ? እዛ መንፈስ ቅዱስ ቆራርጦ የጣለልህን የሞተውን ሰውዬ እንደገና ጎትተህ እፈልግሃለሁ ብለህ አቅፈህ ጠፍረህ ሰረኝ ብለህ ለሰይጣን እጅህን ሰጥተህ ከዛ እንደገና ጌታ ሆይ ነፃ አውጣኝ ከገላገለ በኋላ፣ እውነቴን ነው የምነግራችሁ። እኔ አሁን ምንድን ነው አትደክሙም አላልኩም። ሰው ሊደክም ይችላል። በተለያየ አጋጣሚ ድንገት ሊስት ይችላል። ሊስት ሊያመልጠው ይችላል። አቅዶ ግን ፕላን አድርጎ ከሰራ check ማድረግ ያለበት ደክሜ ነው ወይስ አልተወለድኩም? Birth ጋ ሄደ check ሰው ዝም ብሎ በነፃነት ሳይድንም አሁን ድኛለሁ ካለ በኋላም በነፃነት ኃጢአትን ምንም ሳይሰማው የሚያደርግ ከሆነ check ማድረግ ያለበት መዳኑና አለመዳኑ ነው። እውነቴን ነው የምነግራችሁ። አሁን ይሄንን መስመር አጥፍተውብናል ብዙ የምንሰማቸው ነገሮች እና እየሰማነው የመጀመሪያ ቀን ደንግጠን አሁንስ ከመልመዳችን ብዛት ምንም እየመሰለን አይደለም። አንዳንድ ነገር እውነት ሳይሆን አይቀርም ወደ ማለት ሰው ደርሷል። መንፈሳዊ ዓለም ላይ በጣም ወፈር ያለ የኔ አይነት ድምፅና የተገጣጠመ ቃል አይገዛም። መንፈሳዊ ዓለም ላይ በጽድቅ መኖር ነው የሚያሸንፈው። አባቶቻችን ድል ያደረጉት በጽድቅ ገዝተው ነው። በጽድቅ ነው የኖሩት። Righteous ናቸው። Influence ኣቸው ይኸው ሺህ ዓመት እግዚአብሔር ከእነሱ ሕይወት ቅዱስ መጽሐፍ ቀድቶ ሲጽፍ አልፈራም። በጽድቅ ነው የኖሩት። ቤተ ክርስቲያንን ኃይል አልባ የሚያደርጋት ኃጢአት ነው። እንደዚህ አይነት ነገር link ካለ ኃይል አልባ ነው የምትሆነው። መንበርከክ ያቅትሃል። መጸለይ አትችልም። መንፈሳዊ ነገር ይደክምብሃል። የቅዱሳን ኅብረት አትፈልግም፣ ይሰለችሃል። ወደ ሌላ ነገር ነው ልብ የሚሄድብህ። ነፃ ወጥተናል። በደንብ አሜን በሉ። ኃጢአት ይኸውላችሁ፣ እኔ በእውነት ነው የምላችሁ፣ እኔ ኃጢአት ቀላል ነገር አይደለም እያወራሁላችሁ ያለሁት። ኃጢአት ምን ያክል serious እንደሆነ የምታዩት እግዚአብሔርን የጠየቀው ልጁን ነው። እግዚአብሔር ምንም አይነት ጠላት ለመጣል መጥቶ አያውቅም። እግዚአብሔር ጠላት ለመጣል መልአክ ነው የሚልከው። ሂድና ቦታ ቦታ አስይዘውና የ127 ሀገር አጋንንት ከባቢሎን ምድር ላይ ለመጣል እኮ መልአክ እኮ ነው የመጣው። መልአክ ነው የመጣው። እግዚአብሔር አልወረደም። እግዚአብሔር የወረደው ለድነት ነው። አምላክ ሰው የሆነው salvation ጋር ነው። እኔን ነፃ ለማውጣት ነው እግዚአብሔር ከሰማይ የወረደው። እኔን ከምድር ነፃ የሚያወጣኝ ከሮም ከምናምን ከምድራዊ አገዛዝ ከሆነ ነገር የሆነ ነገር ዝግትግት ሲልብኝ እግዚአብሔር ከሰማይ ወርዶ እሱን አይከፍትም። መልአክ ነው የሚልከው እግረ መንገድን ለተዘጋ በር። አሁን የብረት መዝጊያ ሲያስከፍት እግዚአብሔር ወረደ አይልም። መልአክ ነው የመጣው። እስቲ ሂድና ይዘው ውጣ ጴጥሮስን ብሎት ከውስጥ ናውጣ ብሎ አምላኬ መልአኩን ላከ ነው ያለው። ድነት ላይስ ከኃጢአት እኔን ነፃ ለማውጣትስ መለኮት ሰው ነው የሆነው። ምን ያህል ኃጢአት serious እንደሆነ የምታውቀው እግዚአብሔርን ያስከፈለው ነገር ብዙ ነው። አያቸውን ተመልሶ ወደዛ መሄድ ማለት እግዚአብሔር የከፈለውን እዩት። ድነትን በእናንተ side አትዩት፣ በእግዚአብሔር side ም ጭምር እዩት። እኔ ለመዳን ምን ከፈልኩ? ምንም፣ በነፃ ነው የዳንኩት። እግዚአብሔር እኔን ለማዳን ምን አስከፈለው? ልጁን። አይ በእግዚአብሔር side ስታዩ ያንገበግበዋል አብ። ከዚህ በላይ serious ነገር የለውም። ምክንያቱም ኃጢአት consequence ኡ ሞት ነው፣ ለዛውም የዘላለም ሞት ነው ኃጢአት። ስለዚህ እግዚአብሔር cost ያደረገው ልጁን ነው የዘላለም ሕይወት ለእኔ ለመስጠት። በክርስቶስ ካለማመን ጀምሮ በድርጊት የሚደረጉ ብዙ ኃጢአቶች አሉ። ስለዚህ እነዚህን ነገሮች totally ነፃ ወጥተናል። እግዚአብሔር የሕይወት መንፈስ ሰጥቶናል። እንዳትመለሱ፣ ቀላል ነው እንዳትሉ፣ ነገ ንስሐ እገባለሁ አትበሉ፣ በኋላ እመለሳለሁ አትበሉ። እንደ ጥፋት እንደሆነ እያወቃችሁ አትራመዱበት። እንደ ክርስቲያን እኮ ኃጢአት ነው ኃጢአት አይደለም ጋር አይደለም እኮ የምናወራው። ይጠቅመኛል አይጠቅመኝም። ጳውሎስ እኮ ኃጢአት ነው አይደለም አይደለም እኮ ያወራው አይደል? አይጠቅመኝም አለ። ኃጢአት እኮ ላይሆን እኮ ይችላል ነገሩ፣ ግን በቃ በክርስትና ላለው ነገር አያንጸኝም አለ። እተወዋለሁ አለ። አሁን እግዚአብሔርን ከመበደል አልፎ አይጠቅመኝም ጋር መጣ። ይህንን ጳውሎስ ያደረገው በብቃቱ በጉልበቱ በምናምን አይደለም። መንፈስ ቅዱስ በሱ ውስጥ አድሯል። ራሱን ለመንፈስ ቅዱስ አሳልፎ ሰጠ። ይሄው እንካ አለው። በእውነት ነው የምላችሁ፣ በሚቀጥለው ዘመናችሁ ላይ የትኛውም የዕድሜያችሁ ክፍል ላይ መጸጸት የለባችሁ። ወይኔ ማለት የለባችሁ። ዛሬ ወስኑ። ዛሬ ወስኑ። እወዳችኋለሁ በጣም በእውነት። ኃጢአት ሙሴን ከመንገድ አስቀርቶት የለ? ትላንትና እኮ ነግሬያችኋለሁ። የሆነ ነገር ሲያደርግ አልቀደስከኝም እና አትገባም። ያ ሁሉ ሕዝብ ምድረ በዳ ላይ የቀረው ለምንድን ነው? ኃጢአት ሰሩ። የሚመራቸውን መንፈስ አስመረሩት የሚል ቃል አንብባችኋል። የት አግኝተውት እኮ ነው የምትለው። እግዚአብሔር በሰማይ እነሱ በምድር ጎን ለጎን እኮ አልኖሩም። ኃጢአት ሲሰሩ አስመረሩት ይልና የነቢያት መጽሐፍ ላይ ምንድን ነው የሚለው? ሊያወርሳቸው ያወጣቸው መንፈስ ዞሮ ተዋጋቸው ይላል። እግዚአብሔር ዞሮ ተዋጋቸው ይላል። ለምን?
አመፁ በላዩ ላይ ኃጢአት አደረጉበት ነው የሚለው። አዲስ ኪዳን ነው እግዚአብሔር ለኃጢአት መድኃኒት ያገኘው። ሕግ ሰጠ። ሕጉ ንጹህ ነው፣ ትእዛዙ ቅዱስ ነው። ምዕራፍ 7 ሕጉ ንጹህ ነው፣ ንጹህ ነው ሕግ። ሕግ by the way በጣም ንጹህ ነው። ትእዛዙ በጣም ቅዱስ ነው። ሕግ አቅም ያጣው ምዕራፍ 8 ላይ ጳውሎስ ደግሞ ሲነግረን ከስጋ ባህሪ የተነሳ ሕጉን ኃይል አልባ ያደረገው በዚህ ውስጥ ያለ ኃጢአት። ስለዚህ እግዚአብሔር አንድያ ልጁን በኃጢአተኛ ሰው ምሳሌ፣ ኢየሱስ ኃጢአተኛ አይደለም፣ የለበሰውም አካል የኃጢአት አካል አይደለም። ኢየሱስ ኃጢአት የማያውቀው ነው። በኃጢአተኛ ሰው ምሳሌ ልኮ ሕጉ የሚጠይቀውን በሙሉ በእርሱ በኩል አደረገ ይላል። ሕግን ኢየሱስ ከመንገድ ጠርቆ ያስወጣው የሚጠይቀውን በሙሉ መልሶለት ነው። 10 ሰጥቶኝ እግዚአብሔር አንድ ከሳት ካከተመልህ፣ ታዲያ ኢየሱስ ሙሉን አደረገው። ሕጉ የሚጠይቀው በሙሉ አድርጎ ከመንገድ አወጣው። ከዛ ጸጋ ሰጠኝ። ሕጉን አልሻረውም። ሕጉን የማደርግበት አቅም ነው የሰጠኝ። አትግደል ቀርቷል እንዴ? በጸጋ ሲሆን እየገደልክ ነው እንዴ የምንኖረው? አለመግደል እንድትችል አደረገ። ድሮስ አትግደል ይላል። ገለ ስትመጣ ነፍሰ ገዳይ ይላል። ለጠፋት ነፍስ በግ ይዘህ ትመጣለህ። ከእግር ከበር እንደወጣ ትሳደባለህ። ከዛ ደግሞ በግ ይዘህ ተመላላሽ ተመላላሽ በግ ይዘህ ነው የምትመጣው። ደም በደም ነበር ቤተ መቅደሱ። ሁሉም ሰው መስዋዕት እየያዘ ነው የሚመላለሰው። ዋኖስ አቅም የሌለው ዋኖስ ብር አልቆ ዋኖስ ጋር ትመጣለህ። ከዛስ መስዋዕት የለውም ይወገር ተብለህ ትሞታለህ። አትችልም። ኢየሱስ መጣ። እስቲ አሜን በሏ። ኢየሱስ መጣ። ሕጉ የሚጠይቀውን በሙሉ አደረገ። ከመንገድ ዞር አደረገው። አሁን በሕጉ ምክንያት የሚከሰስ አይደለም የኔ ሕሊና፣ የክርስቶስ ደም በላይ ላይ አለ። ቀጥሎስ አትስረቅን። አሁን የማይሰርቅ አይደለም የሚያደርገኝ ኢየሱስ፣ እየሰራ ለሌላ የሚያካፍለው ያለው ነው የሚያደርግ። አሁን ሌባ ነበረው አይሰርቅም፣ እንዴት ጥሩ ሰው ሆነ ትላለህ። ወንጌል ምንድን ነው የሚያደርግ? አካፋይ። ሌባውን የማይሰርቅ አይደለም የሚያደርገው፣ ሰጪ። ኤፌሶን እንደሱ እኮ ነው የሚለው። ሌባ ከእንግዲህ አይስረቅ ብቻ እኮ አይደለም፣ ለሌላ የሚያካፍለው እንዲኖረው። ምን አይነት ወንጌል ነው? እስር ቤት ገብተህ እኮ መስረቅ እኮ ለአንድ ዓመት ነው የምትተወው። ከዛስ እስር ቤቱን ትረሳዋለህ። ሌብነቱ ትዝ ይልሃል። አጥንት ውስጥ ነው። አይ ማደንዘዣ ቅጥቅጥ ሲያደርጉት ውስጥ ድንዝዝ ይላል። ከዛ ይነቃሉ። የሆነ ቀን አትችልም፣ ነፃ አትወጣም። Rehab center ብትገባ ነፃ አትወጣም። Psychologically treat ብትደረግ ጥሩ ባለአእምሮ ያደርጋል። ወንጌል ውስጥ ሲገባ ግልብጥ ነው የሚያደርግ። አየህ፣ የማያምፅ አይደለም የሚያደርግ፣ በጽድቅ የሚኖር ነው የሚያደርግ። አሳዳጁን ወንጌል ሰባኪ ነው ያደረገው። ኃጢአት የሚሰራው የማይሰራ ብቻ አይደለም የሚለው፣ በጽድቅ የሚገዛ ነው የሚሆነው። ክብር ለኢየሱስ ይሁን። ኃጢአት by the way ሕጉ ከመንገድ ተጠርቆ ተወግዷል ማለት ሕግ የሚባል የለም ሳይሆን መፈጸሚያ አቅም አለ፣ ታደርገዋል። አትስረቅ፣ አትመኝ፣ አታመንዝር፣ በሐሰት አትመስክር፣ እነዚህን ትኖረዋል። በነፃነት ኦክስጅን እያስገባ እንደሚያስወጣ ሰው ትኖረዋል። ስትኖረው አትገረምም። መንፈስ ቅዱስ ነው ያደረገው ትላለህ። እግዚአብሔር በእኔ ቻልኩ አይደለም የምትለው ጌታ። አየህ፣ ነፃ አውጫችን ክርስቶስ ነው። ያንን የድነት ስራ እኛ ውስጥ ሕያው ያደረገው መንፈስ ቅዱስ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ እዚህ ጋር የተቀመጠ ብቻ ሳይሆን ማንነትም ጭምር ስለሆነ ይህንን ገንጥሎ ጥሎ ነፃ ያወጣን የህይወት መንፈስ ሕግ። ጌታ የተባረከ ይሁን። የሚቀረውን ደግሞ እንቀጥለዋለን። በእውነት ነው የምላችሁ መንፈስ ቅዱስ አይተካም፣ አይተካም። በእኛ ህይወት የሚሰራው ግን ስታቁት ነው። By the way በላያችሁ ላይ በሙላት ደግሞ የሚገለጠው ስታቁት። አሁን አቅቶኝ ኖሬያለሁ የሚል ሰው ካለ ዛሬ ራሱን ለመንፈስ ቅዱስ ይሰጣል። በቃ ነፃ ያወጣል። እንዴት አድርጎ እንደሚፈታ አንተ ራሱ ታያለህ። ነፃ ወጣው። ማድረግ የማትችለውን ነገር ስታደርግ ራስን ታገኘዋለህ። በጽድቅ መኖር እኮ አልችልም ነበር። አዎ ቻልኩ፣ እየኖርኩ ነው። ጌታ ይኸው በላይ ላይ ያደረገ ራሴን ሰጠሁት። ራሳችሁን መስጠት ነው። አሜን ነው። ክብር ለኢየሱስ ይሁን።